ወአንትሙሰ ተአምርዋ ለጽድቅ ወጽድቅኒ ታግዕዘክሙ። የቤተ ክርስቲያናችን አባቶች፣ ቆሞሳት፣ ቀሳውስት፣ ዲያቆናት እንዲሁም የቤተ ክርስቲያናችን ከዋክብት የሆናችሁ ምዕመናን፣ ምዕመናት በእግዚአብሔር ሰላምታ እንደምን ሰነበታችሁ? እንደምን አላችሁ? እንደምን አረፈዳችሁ? በቸርነቱ የጠበቀን ምስጋና ገንዘቡ የሆነ አምላካችን እግዚአብሔር የተመሰገነ ይሁን። ቀደም ብሎ የሰማችሁት ቃል በዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ ተጽፎ የሚገኝ ቃል ነው። ቃሉ እናንተ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል የሚል ነው። ሰው በምድር ኑሮው ከምንም በላይ የሚፈልገው ነፃነት ነው። ሲናገር፣ የግል ሕይወቱን ሲመራ፣ በቤተሰባዊ ሕይወቱ፣ በስራ ገበታው፣ እነዚህን በመሳሰሉት ስፍራ ሁሉ ሰው የዚህን ዓለም ነፃነት ይፈልጋል። ጌታችን ነው ይሄንን ቃል የተናገረው። ቃሉን የተናገረው ብዙ ጊዜ ለክርክር፣ ብዙ ጊዜ ለንትርክ ከነበራቸው ጋር ነው። እነዚህ በምድር ሥጋ ለብሶ በተመላለሰ ጊዜ መሲህ የመጣ መድኃኒት የመጣ መሆኑን አውቀው አምነው በሲኦል ቁራኝነት የተያዘች ነፍሳቸውን እንዲታደግላቸው የመጣውን አምላክ እንደማመን ከተናገረው ወደ ውስጥ ሳይሆን ወደ ውጭ ለማስወጣት ይቸኩላሉ። የሰሙት ጥያቄ ብቻ ነው የሚፈጥርባቸው። እግዚአብሔር እንዲህ ካለ ሕይወት ሁላችንንም ይጠብቀን። ሰው የሚሰማው ሲያሳርፈው ነው የሚጠቀመው። ሰው የሚሰማው የእግዚአብሔር ቃል ሲያርመው ነው የሚጠቀመው። ሰው በሰማው የእግዚአብሔር ቃል ሕይወቱን ሲያስተካክል ነው የሚጠቀመው። አይሁድ በጆሮ የሰሙትን ሁሉ ከጌታችን የሰሙትን የቱን እንጠይቅ፣ ምን እንበለው፣ ወይም ለንግግር ያልተመቻቸው ካለ በምን እናደናቅፍ የሚሉ ጊዜያቸውን ለማይገባ ነገር የሚጠቀሙ ነበሩ እና አምነው የተከተሉትን ደቀ መዛሙርቱን ከእነርሱም ጋር ደግሞ አምነው የነበሩትንም እያነጻጸረ እናንተ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እውነት እግዚአብሔር ነው። እውነተኛ የሕይወት እንጀራ፣ እውነተኛ የሕይወት መጠጥ፣ እውነተኛ የወይን ግንድ፣ እውነተኛ መንገድ፣ የዘላለም ሕይወት እግዚአብሔር ነው።
ሰው በእውነት የሚኖር ከሆነ ነፃ ነው። ነፃነት የሌለው የሚባለው ሰው እውነትን ያልያዘ በእውነት የማይኖር ሰው ነው። እግዚአብሔር በእውነት እንድንኖር የሰጠን ራሱን ነው። ራሱን መስዋዕት አድርጎ አቀረበልን። እግዚአብሔር አብ የባህሪ ልጁን እግዚአብሔር ወልድን ላከልን፣ በሱ እንድናምን፣ በሱ አምነን ሕይወት እንድናገኝ፣ ከተያዝንበት የዲያብሎስ ተገዢነት ነፃ እንድንወጣ ልጁን ራሱን ሰጠን። በሱ ካመናችሁ፣ በእኔ ካመናችሁ አርነት ወጥታችኋል አላቸው። ነፃ ናችሁ። እንዴ እኛ የአብርሃም እኮ ልጆች ነን። አብርሃም አባታችን ነው። በምን ባርነት ተያዝን? ምንድን ነው የምትለን? በሚል አይነት መንፈስ ጠየቁት። የኃጢአት ተገዢ የሆነ ሁሉ ባሪያ ነው አላቸው። ኃጢአት የሚሰራው ሁሉ ባሪያ ነው። በሰውነቱ የምትፈጸም ፈቃድ ኃጢአት የሆነች ሁሉ ባሪያ ነው። የኃጢአት ባሪያ የሆነ ሁሉ ነፃ ለመውጣት በእኔ ይመን፣ በባህሪ አባቴ ይመን፣ በባህሪ ሕይወቴ ይመን። ካመናችሁ ነፃ ትወጣላችኋል፣ አሊያ ግን ባሮች ናችሁ። አሁን የምታደርጉት እናንተ የምትሰሩት እያለ የሚያደርጉትን የማን ባሪያ እንዳደረጋቸው ግብራቸው ነገራቸው፣ አስተማራቸው። የዮሐንስ ወንጌል ምዕራፍ 8 ከቁጥር 26 ጀምሮ ስናነብ እስከ ቁጥር 37 ድረስ ይሄንን በደንብ እናገኛለን። ክርስቲያኖች፣ ዛሬ የምናከብረው በዓል የነጻነት በዓል ነው። ነጻነት ለሰው ልጅ በእውነት በመኖር የሚገኝ ነው። ነጻነት ሃይማኖት ናት። እግዚአብሔር ለሰው የሰጠው አንድ እውነት ነው። ሁለት እግዚአብሔር የለም፣ ሁለት እውነትም የለም። ሁለት አንጻራዊ አይደለችም። ዛሬ በዓለማችን ያሉ ሰዎች የሰውን አእምሮ ፈልፍለው ፈታተው ሂሳብ እንዲረዳ የዚህን ዓለም ትምህርት እንዲገነዘብ አድርገው አስተካክለው ባስቀመጡት ልክ ተቦርቡሮ ተቦርቡሮ እንደተቀመጠ መጫወቻ እንደተቦረቦረ ድንጋይ የሚፈልጉትን እያስገቡ እንደሚሉት አይደለም። እውነት አንጻራዊ አይደለችም። እውነት ፍጽምት ናት። እውነት relative አይደለችም። እውነት absolute ናት። ዛሬ እውነትን ራሳቸው በመሰላቸው መንገድ እየተነተኑ እያስተነተኑ ዋናው ነገር ተራራው ላይ መድረስ ነው። ወደ ተራራ ደግሞ በተለያየ መንገድ መድረስ ይቻላል። በሄሊኮፕተር መድረስ ይቻላል። በእግር መድረስ ይቻላል። በባቡር መድረስ ይቻላል። በየትም ይምጣ፣ በምንፍቅናም ይምጣ፣ በኦርቶዶክሱም ይምጣ፣ በሌላም ይምጣ፣ ዋናው መድረስ ነው። ስለዚህ ይሄኛው የሚያደርገውም ያደርሰዋል፣ እናንተ የምታደርጉትም ያደርሳችኋል እንደሚሉት አይደለም። አንድ መንገድ አለ፣ እሱም ጠባብ ነው። ብዙዎች ወደዚህ አይገቡም። ያ መንገድ የሚያደርሰው ወደ ሕይወት ነው። ያ መንገድ እውነተኛ መንገድ ነው። በዚያ የሚጓዙ ወደ እውነተኛ ሕይወት ይገባሉ። በእኔ ካመናችሁ በእውነት ከኖራችሁ ነፃ የምትወጡት በእውነት ብቻ ነው። ያለ እውነት ነፃ የሚወጣ የለም። በእውነት ካመናችሁ ነፃ ናችሁ አላቸው። አዎ እኛ ይህን በዓል የምናከብረው ነፃ ስለወጣን ነው። ነፃ ያወጣን ማን ነው? መድኃኔዓለም ነው። ነፃ ያወጣን ማን ነው? ኢየሱስ ክርስቶስ ነው። ነፃ ያወጣን ማን ነው? አምላካችን እግዚአብሔር ነው።
ነፃ የወጣን ሕዝቦች ነን። ኦርቶዶክሳውያን ነፃ የወጣን ሕዝቦች ነን። እግዚአብሔር ነፃ ያወጣን ከምን ተገዥነት? ከኃጢአት ተገዥነት፣ ከኃጢአት ባርነት። ይሄ በዓል ዛሬ ሲከበር የምናከብረው በጥንት እስራኤል ዘሥጋ ከግብፅ የባርነት ቀንበር ነፃ ሲወጡ ያለፉበትን የተደረገላቸውን አንስተን ለነሱ ከተደረገው የኛ የሚበልጥ መሆኑን፣ ለነሱ ከተደረገው እግዚአብሔር ለኛ የሚልቅ ያደረገ መሆኑን እያሰብን በመዘመር ያንኑ አንስተን በማንበብ በመስበክ እናከብረዋለን ይህን በዓል። ቀድመው የተጓዙ እስራኤላውያን ዛሬ ለእኛ ለምንጓዘው ለኦርቶዶክሳውያን ምሳሌ ነው ጉዟቸው። እነሱ የተጓዙት ከግብፅ የባርነት ቀንበር ነፃ ወጥተው፣ ዛሬም እኛ መንገደኞች ነን። ሁሉ መንገደኛ ነው። ኦርቶዶክሳዊ ጉዞ አንድ ጊዜ አምኛለሁ፣ በቅቻለሁ፣ ጸድቄያለሁ የሚሉ የሚመጻደቁበት ሕይወት አይደለም። እያደግን የምንጓዝበት መዳናችንን መፈጸም አለብን። መዳናችን የሚረጋገጠው በሃይማኖት ጉዟችንን ስንፈጽም ነው። መዳን ቅጽበታዊ ጉዞ አይደለም። መዳን ካመኑ ከተጠመቁ በኋላ ባመኑት በተጠመቁት ጸንተው የሚጓዙበት ነው። ቅዱስ ጳውሎስ እንኳን የኔን ነገር አላውቀውም ነው ያለው። መጨረሻችንን የሚያውቀው እግዚአብሔር ነው። ማንም እንዳይመጻደቅ አምኛለሁ በልጁ ጸድቄያለሁ እንዲሆኛለሁ የሚሉ ተመጻዳቂዎች እንዳያታልሉ መንገደኞች ነን። እስከ መጨረሻው የሚጸና እርሱ ምን ይላል አለ ጌታችን? ይድናል። ንገሩ፣ ምን የሚል? የሚጸና እስከ መቼ? እስከ መጨረሻው። መንገደኞች ነው። እስራኤል ይሄንኑ እኛ የተጓዝነውን መንገድ አስቀድሞ ተጉዘዋል። እነሱ የተጓዙት ከግብፅ የባርነት ቀንበር ነፃ ወጥተው፣ እኛ ዛሬ ከኃጢአት የባርነት ቀንበር ነፃ ወጥተን እንጓዘዋለን። እነሱ የተጓዙት ከነዓንን ምድረ ርስትን ለመውረስ ነው። እኛ ይሄንን የክርስትና ጉዞ የምንጓዘው መንግሥተ ሰማያትን ለመውረስ ነው። የምንጾመው፣ የምንጸልየው፣ የእግዚአብሔርን ፈቃድ የምናደርገው፣ ሰውነታችንን በእግዚአብሔር ሐሳብ በእግዚአብሔር ፈቃድ የምንመራው መንግሥተ ሰማያትን ለመውረስ ነው። እነሱ ሲጓዙ መሪ ነበራቸው። እኛም ስንጓዝ መሪ አለን። የእነሱ መሪ ሊቀ ነቢያት ሙሴ ነበረ። የእኛ መሪያችን ሙሴ ምሳሌ የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ትላንትና ዛሬም ለዘላለምም ያው ነው፣ አይለወጥም። እሱ ዘላለማዊ አምላክ ነው። ዘላለማዊ ንጉሥ ነው። መሪ አለን። ቤተ ክርስቲያኒቱ መሪ አላት። ሰዎች መሪያቸውን ከተመሪ መለየት ያስፈልገናል። መሪው አለ። በቤተ ክርስቲያኒቱ መሪ አለን። መሪያችን እግዚአብሔር። ትላንትናም እግዚአብሔር ነው ቤተ ክርስቲያኒቱን የሚመራ፣ ዛሬም እግዚአብሔር ነው ቤተ ክርስቲያኒቱን የሚመራ፣ ነገም የሚመራን እግዚአብሔር ነው። መሪ አለን። እነሱ ይህንን ጉዞ ሲጓዙ ሲጀምሩ ቁጥራቸው ተቆጥሮ የወንዶቹ የጎልማሶቹ ቁጥር ግማሽ ሚሊዮን በላይ ነበር ነው የሚለን ቅዱስ መጽሐፍ። በኦሪት ዘጸአት ምዕራፍ 6 ጀምሮ ስናነብ እስራኤል እንዴት ከግብፅ የባርነት ቀንበር ነፃ እንደወጡ፣ እንዴት አይነት ጊዜ እንዳሳለፉ ይነግረናል ቅዱስ መጽሐፋችን። ከግማሽ ሚሊዮን በላይ የሚሆኑ ናቸው። ሴቶች ቁጥር ውስጥ አልተጨመሩ። ሲጨመሩ እንግዲህ ወደ 2 ሚሊዮን በላይ ማለት ነው። አሁን የሚበዙ ሴቶች ናቸው ወንዶች? አይሰማም። የሚበዙ ሴቶች ናቸው ወንዶች? ይኸው የራሳችሁን ቦታ እንኳን መሙላት አልቻላችሁም፣ አልቻለም። ስለዚህ ቀስቅሱ ወንዶቹ። እግዚአብሔር ያንቃልን። አይሰማም። ምን ያደርግልን? ማን ያንቃልን?
እና 600,000 ነበሩ። የሚገርመው ግን መጨረሻ እግዚአብሔር ቃል የገባላቸው ርስት የወረሱት ሁለት ሰዎች ናቸው። መጀመሪያ መጀመር አይደለም የሚያጸድቀው፣ መጨረስ ነው የሚያጸድቀው። መጀመሪያ መቆጠር አይደለም የሚያስወርሰው፣ የመጨረሻው ላይ መገኘት ነው የሚያስወርሰው። አሁን እዚህ ቤተክርስቲያን ሙሉ ነን። ስንቶቻችን መንግስተ ሰማያትን እንወርስ? ስንቶቻችን ገነት እንገባለን? ስንቶቻችን የእግዚአብሔር መንግስት ዜጎች እንሆናለን? እነሱ የቀሩት ተደናቅፈው እንቅፋቱን ያስቀራቸው። ዛሬም እኛን መንግስተ ሰማያትን እንዳንወርስ ገነት እንዳንገባ የሚከለክለን የሚያስቀረን እንቅፋት ነው። እነሱ የተደናቀፉበት፣ እነሱ ከነአን ሳይገቡ የቀሩበት እንቅፋት ዛሬም ብዙዎቻችን እየተደናቀፍ ከእግዚአብሔር መንግስት ከመንፈሳዊ ሕይወት የምንለይበት ነው። እስራኤል የግብፅ ባርነት ቀንበርን እግዚአብሔር አላቋቸው በሙሴ መሪነት ነፃ ወጥተው ሲጓዙ ሙሴን መሪ እስራኤልን ተመሪ ብቻ አድርጎ አልተዋቸው። መሪያችን እግዚአብሔር አገልጋዮች አሉ። እልፍ አእላፋት መላእክት በቁጥር የማይታወቁ ይሄን ያክል ናቸው የማይባሉ ብቸኛ አምላክ አይደለም። ስለዚህ እግዚአብሔርን ስናነሳው ልክ አንድ ብቻውን ሌጣ እንደምናገኘው ሰው አይደለም የምናነሳው። ስንዘምርለት እግዚአብሔር እንልና አብረን መላእክቱ አሉ አይደለ አብረው፣ ቅዱሳኑ አሉ አይደለ አብረው፣ እመቤታችን አለች አብረው። ብቻውን አናነሳው። ብቻውን የሚያስቀር ለብቻው የሚቀርብ ምስጋና በመጽሐፍ አልተጻፈልንም። እግዚአብሔር ብቻውን አይደለም። ተገዦቹ አሉ፣ ታዛዦቹ አሉ፣ የሚሰግዱለት፣ የሚንበረከኩለት፣ የሚዘምሩለት፣ የሚያሸበሽቡለት፣ ክንፋቸውን የሚያነጥፉለት፣ የሚወድቁ የሚነሱ፣ በዚህ ዓለም ደግሞ ደስ ያሰኙት ይሄን ዓለም ድል አድርገው ያለፉ ወላጆቹ አሉ አሉ የሉ። ዛሬ እንኳን ሰው ሰርግ ሲያደርግ ሰርግ የሚያምረው የሙሽሮቹ ልብስ ስለደመቀ ብቻ አይደለም። ደጋሹ ራሱ ሰው ያስፈልገዋል። ወር ወር የሚል ምን ይምጣ አለ። እኛም ራሳችን አስተናጋጁ በዝቶ አይናችን ሲቸገር ማየት እንፈልጋለን። ሰርግ ድምቅ የሚልልን የሙሽራ ልብስ ሲያምር፣ ሽብሸባው ሲያምር ብቻ አይደለም፣ አስተናጋጁ ሲያጨናንቃል። አሁን ተጠይቀን ሳናበቃ ወዲያው ምን ይምጣ ሲል ነግሬያለሁ እኮ። አሁንም ሌላ መጥቶ ሲለ ይቅርታ እግዚአብሔር ይስጥልኝ አመሰግናለሁ ስንል ደስ አይልም? ይህ ሰው እንዴት ያለ ትልቅ ሰው ነው አይባልም? እግዚአብሔርን ብቻውን የሚያስቀር ምስጋና ከመጽሐፍ አልተማርንም። እኛ መላእክት አሉት እግዚአብሔር አገልጋዮች አሉ። አሁን ዛሬ የምናከብረው የቅዱስ ሚካኤል መታሰቢያ አንዱ ከመላእክት መካከል አንዱ የሆነው የእግዚአብሔር አገልጋይ እስራኤል ያኔ ከግብፅ የባርነት ቀንበር ነፃ ሲወጡ እግዚአብሔር ሂድ አግዛቸው፣ ምራቸው፣ በብርሃን ደመና በእሳት ደመና በእሳት አምድ እየሆን ምራቸው፣ ምራቸው፣ አግዛቸው አለና እግዚአብሔር ላከው። ያኔ ተልኮ የፈጸመው ስራ አለ። በእግዚአብሔር አገልጋይነቱ የሰራውን ስራ እናስበዋለን። ማንን ስላገለገለ? ተናገሩ። ማንን ስላገለገለ? እግዚአብሔርን ስላገለገለ እና ይመራቸው ነበር ቅዱስ ሚካኤል። ይህን ጉዞ ሲጓዙ ከፊት የጠበቃቸው ከነአን ሊገቡ ነው የጀመሩት ጉዞ ባህር ነው። ባህር ግን እግዚአብሔር በደረቅ መንገድ ብቻ መምራት አይችልም። ህዝቡ ራሱ መቼስ ህዝቡ ሁሉ ልቡ ለስልሶ ከኃጢአት ርቆ ንስሐ ገብቶ ፈጽሞ ሁሉም የሚገኝበት ዘመን መልካም ዘመን ነው። ያኔ እንኳን ውጡ የተባሉ እስራኤላውያን እንደዚህ ጥንቅቅ ያሉ አልነበሩ። በዚህ እንሂድ ሲል ወደዚህም ይጎትታል፣ በዚህ ሂዱ ሲል ወደዚህም ይስባል። አሁን የኢየሩሳሌም ተጓዦች መለያችን ምንድን ነው? አሉ ምንድን ነው? በሰላም የሄደ ሰው ተስማምቶ ነው የሚመጣው? ከኖረ ወዳጅ ጋር ተግባብታችሁ ነው የምትመጡት? ወደፊት የምትሄዱ ራሳችሁን ከዚህ ጠብቁ። በቃ ሀሳቡ የተበታተነ ነው። ሁሉ በፈለገው ነው ማድረግ የሚፈልግ። ዛሬ የዓለም ችግር እንደዚህ ነው። በአገር የምናየው ችግር እንደዚህ ነው። በመንፈሳዊ ስፍራ የምናየው ችግር እንደዚህ ነው። ብትንትን ያለ ነው ሀሳቡ። እግዚአብሔር ወሰደና ባህር ፊት ለፊት አስቀመጣቸው። ከኋላ ደግሞ የሚያስጨንቀው ፈርዖን ተከተላቸው። ጮሁ፣ ሙሴ ላይ ጮሁ። እግዚአብሔር ሙሴን ሲመርጠው ቃል ገብቶለታል። ሙሴ ሌላ የለውም። የሚጮህበትን ሕዝብ የሚያስታግስበት ጉልበት የለውም። የሚጮህበትን ሕዝብ የሚሰማው የሚያረጋጋው የራሱ የሆነ የስጋ መልስ የለውም። ለሙሴ ሕዝቡን የሚመራበት ጉልበቱ፣ እውቀቱ፣ ችሎታው፣ ብቃቱ እግዚአብሔር ነው። እስኪ ጥሩት። ማን ነው እሱ? አይሰማ። ማን ነው እሱ? ሙሴ ምንም የለውም። እግዚአብሔር ብቻ ነው ሙሴ ያለው። እግዚአብሔርን ያለው ደግሞ ሁሉ አለው፣ ሁሉ። ስለዚህ ይህን አስቸጋሪ ሕዝብ ወሰደና እግዚአብሔር ባህር ፊት ለፊት ሲጨነቁ ሙሴ ደግሞ ወደ እግዚአብሔር አመለከተ። ሙሴ በትር ይዘሃል አይደል? ያን በትር ወስደህ ያን ባህር ምታበት፣ ያን ጊዜ ለሁለት ይከፈልልሃል አለው። ሙሴ በትሩን መታ፣ ለሁለት ተከፈለ። እስራኤልን በዚያ እንዲሻገሩ መራቸው። ሲከፍለው ራሱ እግዚአብሔር ቀጥ አድርጎ ከፈለው አይልም። የቤተ ክርስቲያናችን የትርጓሜ መጽሐፍ ቀጥ አድርጎ አይልም። ከጫፍ ጫፉ የሚታይ አልነበረም። እንደዚህ የተጠማዘዘ ልክ እንደ ሊማሊሞ መንገድ ወይም እንደ አላማጣ መንገድ። ማን ይችላል ይሄንን? እግዚአብሔር ብቻ ነው የሚችለው። አጠማዙ። አንደኛ ህዝቡ ብዙ ናቸው። ሁለተኛ ደረሱብን ደረሱብን እያሉ ለሚጨነቁ ለእስራኤላውያን የሚያዝን የሚያስብ ነውና የሚደርሱብን ቢሆኑ ከኋላችን ያለው ውሃ ይወስዳቸዋል እያሉ ከኋላቸው ልክ እንደ መሬት እንደ ድንጋይ የሚታያቸው አጥር ሆኖ ውሃ ነው። በዚህ ሲያልፉ እነሱ በውሃ መካከል ያልፋሉ። አሁንም ሲመለሱ በመካከላቸው ያለው ውሃ ነው። ጠላቶቻቸው በውሃና በውሃ መካከል ነበር የሚያዩት። ማን ይከለክለዋል? በፈጠረው ላይ እንዳያዝ፣ በፈጠረው ላይ ወደደው እንዳያደርግ እንዲህ አድርጎ አሻገራቸው። እስራኤል ከተሻገሩ በኋላ ጠላቶቻቸው ክትት ብለው እነሱ ደግሞ ደረሱባቸው፣ ደረስንባቸው። አሁን የጠመዝማዛ መንገድ ላይ ስንሄድ የደረስን ይመስለናል አይደል? ደረስንባቸው ነው። ደረስንባቸው ሲሉ ሲገቡ፣ ደረስንባቸው ሲሉ ሲገቡ ተጠቃለው ገቡ። እግዚአብሔር ወዳጆቹንም የሚረዳበትን የማይታዘዙትንም የሚቀጣበትን መንገድ ያውቀዋል። እኛ እንደ ወዳጆቹ የምንጠቀም እንጂ እንደማይታዘዙት የምንጎዳ ከመሆን የመልአኩ የቅዱስ ሚካኤል አማላጅነት ይጠብቀን። ገቡ፣ እነሱን አሻገረ። ፈርዖን ከነሰራዊቱ በባህር ሰጠው። ወዲያው ይህን ሲያዩ ደስ አላቸው። ከበሮ ያዙ። ቅድም እንዳያችሁት አሸበሸቡ፣ ዘመሩ፣ እልል አሉ። የደስታ ማግስት ሁሌ ሰው የሚያደርገው ይህንን ነው። ግን ይህን ያደረጉ ሁሉ የእግዚአብሔር ስራ የገባቸው ናቸው ማለት አይደለም። ዛሬ ከበሮ ይዞ የሚዘምር ያሸበሸበ የሚያመሰግን ሁሉ የእግዚአብሔር ነገር ከልቡ የተዋሃደለት ነው ማለት አይደለም። በስሜት የሚዘምራል፣ ተረድቶ ተዋህዶት የሚዘምራል። ዘመሩ፣ አሸበሸቡ። ወዲያው ከበሯቸውን አስቀምጠው፣ ጽናጽላቸውን አስቀምጠው፣ መቋሚያቸውን አስቀምጠው፣ ልብሳቸውን ለውጠው መንገዳቸውን ቀጠሉ። እልፍ እንዳሉ ጉዞ እየተጓዙ ሲሄዱ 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 ከሲና ተራራ ደረሱ። ከሲና ተራራ አጭር መንገድ አይደለም። እግዚአብሔር እነሱን ያነሳበት ቦታና ያደረሰበት የሲና ተራራ አጭር መንገድ አይደለም። በመኪና ብትሄዱ ያ ከ12 ሰዓት በላይ ይፈጃል በመኪና ጉዞ። ዛሬ ሲና ተራራ ተነስቶ እስራኤላውያን የነበሩበት ያንን ፒራሚድ ይሰሩ የነበሩበት የመከራ ቦታቸው ላይ ለመድረስ አጭር መንገድ አይደለም። አደረሳቸው እግዚአብሔር። እየቆዩ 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 ሲሄዱ ያንን ጠላቶቻቸው በባህር ያሰጠመውን እግዚአብሔርን ረሱ። በየምክንያቱ በትንሽ በትልቁ ያጉረመርማሉ። በትንሽ በትልቁ ይከፋሉ። ልክ አሁን ዛሬ እኛ እንደምንሆን በሰላም ያሳደረን ማን ነው? ታመው አልጋ ላይ የቀሩ የሉ? እድሜያቸው አጥሮ የተጠሩ የሉ? ሳያስቡት በሆነ ነገር መካከል የቀሩ የሉ? ግን እንደዚህም ተደርጎልን የምናማርነን ትንሽ ነገር የሚበቃ ምን ነው እግዚአብሔር ለማለት ረሱት። እግዚአብሔር ምን እንዳደረገላቸው ምን እንደሰራላቸው ዘነጉት። ሙሴን አስጨነቁት። እኛ አምላካችን የሚጨበጥ የሚዳሰስ ነገር እንዲሆን እንሻለን አሉት። ግብፅ እያሉ ያዩት ነገር አስቀናቸው። ግብፃውያን አማልክቶቻቸው ጣዖታት ናቸው። እግዚአብሔር ደግሞ በመንፈስ ነው ከሕዝቡ ጋር ያለው። የግብፃውያን አማልክት ይጨበጣሉ፣ ይዳሰሳሉ። የእኛ አምላክ እግዚአብሔር አይጨበጥ አይዳሰስ። መቼ ነው አምላካችንን የምንነካው የምንዳስሰው? መቼ ነው የእኛ አምላክ እንደዚህ የሚሆነው ብለው በግብፃውያን አማልክት በልባቸው የሚቀኑ ሆኑ። ስለዚህ እግዚአብሔር ሙሴ ወደ ተራራው ጠራው። ሙሴ 40 ቀን 40 ሌሊት በተራራው ላይ ደጅ ጠና፣ እየጾመ እየጸለየ። ልክ 40ው ቀን ሲፈጸም የሚጨበጥ የሚዳሰስ ስጦታ እግዚአብሔር ለሙሴ ሰጠው። ማን ነው ይሄን የፈለገው? እስራኤል ናቸው። ሰጣቸው። ያ የሰጠው የሚጨበጥ የሚዳሰስ ጽላት ነው። እስኪ ተናገሩ፣ ምንድን ነው? ጽላት። ጽላቱ ላይ ራሱ 10 ትእዛዛት ጻፈ። ጸሐፊው ማን ነው? እግዚአብሔር። ምን ይመስላል የእጅ ጽሑፍ? ዛሬ የዛሬ 1600 ዓመት ወይም በዚህ ሀገር ታሪክ የዛሬ 200 300 ዓመት በብራና ላይ የጻፉ ሰዎች የእጅ ጽሑፍ ያለው የት ነው? ዛሬ ቤተ መዘክር አይደል? እየተከፈለ ይጎበኛል። ያለው በክብር ነው። እንዳይበላሽ ጥንቃቄ ይደረግለታል። ጽላቱ ላይ የጻፈበት ማን ነው? እሱ ተናገሯ ማን ነው? ምን ይመስላል የእጅ ጽሑፉ? የእግዚአብሔር እንዴት ያለ ነው እጅ ጽሑፉ? የሚያምር ሰው እስቲ ዲፕሎማ ላይ ተመርጦ ይጽፋል፣ ዲግሪ ላይ ተመርጦ ይጽፋል። ምን አይነት የእግዚአብሔር እጅ ጽሑፍ! ይሄ የእጅ ጽሑፍ ወድቆ እንዳይቀር የእግዚአብሔርን የእጅ ጽሑፍ በክብር ይዛ የምትገኘው የኢትዮጵያ ቤተክርስቲያን ኢትዮጵያ ናት። እና ይሄ እንጣለው ጣሉ ነው የሚሉት። ምን ያደርጋል ጽላት ይሉናል። ምንድነው ታቦት? ምን እናድርገው? የእግዚአብሔርን እጅ ጽሑፍ እንጣለው? ምን አድርገው ነው የምትሉት? ምን አድርጉ ነው? ጻፈና ሰጠው። ሙሴ እግዚአብሔር የሰጠውን ይዞ ወደ ሕዝቡ ሲወርድ ሕዝቡ 40 ቀን መታገስ አልቻለም። ወንድሙ አሮን እዚያው ታች ተራራው ግርጌ ነበረ። እሱን አስጨነቁት። እኛ ወንድምህ ተስፋ ቆርጦ በዛው ተመልሶ ሊሆን ይችላል፣ ወይም ደግሞ እዛው ቀርቶ ሊሆን ይችላል፣ ሞቶ ሊሆን ይችላል። ምን እንደሆነ አናውቅም። እሱ እስኪመጣ መጠበቅ አንችልም። ለእኛ የምናውቀው ጥጃ ስራልን አሉት። ጣዖት አቁመልን፣ የሚጨበጠው የሚዳሰሰውን ነገር እስክናገኝ እኛ አንጠብቅም፣ ስራ አሉት። አስጨንቀው ጣዖት አሰሩት። ሙሴ 40 ቀን እስኪመለስ መታገስ አቅቷቸው ጣዖት ሰርተው ጥጃ ሰርተው ለእግዚአብሔር የዘመሩ እስራኤላውያን፣ ለእግዚአብሔር ያሸበሸቡ እስራኤላውያን ለጥጃ ዘፈኑ፣ ለጥጃ እስክስታ ወረዱ። ተመልከቱ፣ መስዋዕት ሰው እግዚአብሔርን አሳዘኑ። ሙሴ ከተራራው ሲወርድ ድምፅ ሰማ። ልክ ሲወርድ የተገናኘው ብላቴናውን ኢያሱን ነው። የልጅ አዋቂ ነው ኢያሱ። ሁላችንንም እንዲህ ማስተዋል ይስጠን እግዚአብሔር። የልጅ አዋቂ ነው ኢያሱ።
በጥሩ ሁኔታ ያደገ፣ እግዚአብሔር በጥበብ የቀረጸው፣ ለነገ ያዘጋጀው፣ ክርስቲያኖች መጥተን ተሳልመን የምንሄድበት የምናንጸው ብቻ አይደለም። እግዚአብሔር ለነገ እንደዚህ ቀርጾ ለነገ የሚያዘጋጃቸው ተተኪዎች ያስፈልጋሉ። አርቀው የሚያስቡ፣ ዛሬም ብቻ የማይሉ፣ ስሜታቸውን ብቻ የማያዳምጡ፣ የስጋ ፈቃዳቸውን ብቻ ቅድሚያ የማያደርጉ፣ ቤተ ክርስቲያኒቱን ይህች ዓለም ብትሰነብት 50 ዓመት 100 ዓመት፣ አገሪቱን ብትሰነብት 50 ዓመት 100 ዓመት፣ በዚህ የጀመረችው የሃይማኖት ጉዞ መሻገር እንድትችል የሚያስቡ፣ ስሜታቸውን ማያስቀድሙ፣ የስጋ ሀሳባቸውን ማያስቀድሙ፣ ዘራቸውን ማያስቀድሙ፣ ቡድናቸውን ማያስቀድሙ፣ አርቀው የሚያስቡ ኢያሱዎች እንዲሰጠን እንጸልይ። ኢያሱ አስተዋይ ነበር። ምንድን ነው አለው። ምን እንደሆነ ያውቃል ኢያሱ። አይ የድል ነሾች ድምፅ ነው አለው። መርዶ ዝም ብሎ ይነገራል እንዴ? ይነገራል? ምን ብሎ ይንገረው? አሳዛኝ ነገር እንዴት ይንገር? የድል ነሾች አይደለም፣ ይሄ የድል ነሾች ድምፅ አይደለም አለና ወረደ። ጣዖት እንደሚያመልኩ አየ። ያን ጽላት ወስዶ ሙሴ ጥጃው ላይ ወረወረው። ለሃይማኖቱ ተቆጨ፣ ተቃጠለ። ምን ያህል ቢንገበገብ ነው እናንተ፣ ምን ያህል ቢንገበገብ። አንድ አባት አውቃለሁ፣ ዛሬም በሕይወት አሉ፣ በሕይወት አሉ። ቄስ ናቸው። ቦታውን አልነግራችሁም። 94 ዓመታቸው ነው። እና ቤተ ክርስቲያኒቱን አገር ቤት ኢትዮጵያ ማለት ነው፣ ቄሰ ገበዝ ሆነው ሰዓታት ሌሊት ደውለው ራሳቸው ቤተ ክርስቲያን ከፍተው ደዋይ ሆነው ቅዳሴ ሲታጎል አስቀድሰው ቀድሰው ሁሉን ሆነው ነው ያቆዩት። እና አንድ ቀን ቀድሰው አንድ ዝም ብሎ ከሰፈር ያለ አጥማቂ የሚባል ሰው በግድ አለና አምጥቶ አስገባ ቤተ ክርስቲያን። እንደዚህ በግድ የምንለው አለ አይደል? አንዳንድ ጊዜ የራሳችን ማለት እሳቱ ለብልቦን እጅ እስክንሰጥ ድረስ ካህን ማንሰማ ጆሮአችን እንዲሁ ዝም ብሎ የተደፈነ አንዳንድ በስንፍና እንጓዛለን። አመጡ። እሳቸው ቀድሰዋል ቀድሰዋል። ተነስቶ ያ ሰው መቼስ የቄስ እንትን አያስፈልጋችሁም የሚል መልእክትን ያስተላልፍ። ታግሰው ልክ ሲጨርስ ቆዩና ተነስተው እናንተ እስካሁን ልጆቻችሁን እያጠመቁ እያቆረብን ስናገለግላችሁ የኖርን እኛ አይደለም? የእኛን መስቀል እንዳትሳለሙ የተሰጣችሁን ትምህርት ነው የሰማችሁ። ቤተ ክርስቲያኒቱን ስትሰደብ ነው እልል ስትሉ የነበረው። በሉ እንኩ መስቀላችሁን ብለው ወረወሩ። እግዚኦ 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 ብለው መልሰው አመጡ። እደግመዋለሁ። አሁንም ጮሆ ሰው አመጣ። እሰልሰዋለሁ። በኋላ እዚያው ጸሎተ ንስሐ ደግሞ ሕዝቡ ይቅር ተብሎ እግዚኦ ተብሎ ታርቆ ታለፈ። ሙሴም እንደዚህ ተቃጥሎ ነው። ዛሬ እግዚአብሔር ሰዎች እንደዚህ ቅጥል ይላል። እውነተኞች እንደዚህ ቅጥል፣ እንደዚህ እርር። እንደውም አሁን ዛሬ መፈክሩ እሱ እኮ አያዋጣም ነው። ዛሬ እሱ አይሰራም፣ በቃ ይሄ እግዚአብሔር ነው አይሰራም፣ ዝም ብለህ ብቻህን ነው። አያችሁ፣ ሙሴ ብቻውን ነው ያስቀረው ለእግዚአብሔር መሆን። ብቻው የእግዚአብሔርን ሐሳብ ይዞ መጓዝ ያስቀረው ብቻውን። ብቻችንን ብንቀር ይሻለናል። ብቻችን ሰው በደቦ ማሰብ ያለበት ለመብላት ለመጠጣት የሚሰራውን ብቻ ነው። በእግዚአብሔር ሐሳብ በህብረት የምናስብ ስንሆን ለሌላው ምን ተርፋለን? ብቻው ተቃጠለ። እግዚአብሔርን የሰጠው ጽላት ወስዶ ጥጃው ላይ ጣለው። ጥጃው አመድ ሆነ፣ ጽላቱም ተሰበረ። አሁን እግዚአብሔር ጽላቱ እንዳይሰበር ማድረግ አይችልም ነበር እንዴ? ብርጭቆ አንዳንድ ጊዜ ወድቆ አልተረፈም? ቤታችን አይተርፍም እንዴ?
ተናገሩ እንጂ የላችሁ ብርጭቆ ሲኒ የለም ይተርፋል አይደል? ይሄንን ጽላት እግዚአብሔር ልክ ጥጃው ላይ ሲወድቅ እንዳይሰበር ማድረግ አይችልም? ይገርማችኋል። መሰበሩ ግን ፈቃዱ ነበረ። አንድ ነገር ሲተርፍም የእግዚአብሔር ፈቃድ ነው፣ ሲሰበርም የእግዚአብሔር ፈቃድ ነው። ጤነኞች ስንሆን የማ ፈቃድ ነው? ስንታመምስ? ተመልከቱ፣ የእግዚአብሔር ፈቃድ ነው። ሀሳብ አለው፣ እንዲሰበር አደረገ። ወዲያው ሙሴ መልሰ የቀድሞዎቹን አስመስለ ስራ አለው። አሁን ዛሬ ማን ነው ጽላት እንድትሰሩ የፈቀደላችሁ የሚሉ ጠያቂዎች እንደሚፈጠሩ ያውቃቸዋል። ያኔ እግዚአብሔር ምንድን ነው የሚካኤል የገብርኤል ትላላችሁ፣ ማስሩ አላችሁ፣ ማፈቀደላችሁ የሚል ጠያቂ እንደሚነሳ ያውቃል እግዚአብሔር። ሲወረወር ማትረፍ እንዳይሰበር ማድረግ የማይችል ሆኖ አይደለም። ስራ ነው ስራ። ሙሴ ቀድሞዎቹን አስመስሎ ሰራ፣ መልሶ እግዚአብሔር ጻፈበት። ያቺ እግዚአብሔር ሙሴ የሰራት እግዚአብሔር የጻፈባት ጽላት ኢትዮጵያ ነው ያለችው። ደስ አይላችሁ? እግዚአብሔር የተመሰገነ ይሁን። ስለዚህ እኛ በዓላቶቻችን ከእስራኤል ጋር ሲገናኙ፣ በዓላቶቻችን ከጽላት ጋር ሲገናኙ፣ በዓላቶቻችን ከአይሁድ መጽሐፍት አይሁድ ከሚያደርጉት አይሁድ ከሚሰሩት በበዓል ከሚፈጽሙት ሲገናኝ ምክንያቱን እንዲመረዳት ያስፈልጋል። ሰራ፣ ጽላቱን ስራ አለው፣ ሰራ፣ እግዚአብሔር ጻፈበት፣ ባረከው። እዛ ግን ሙሴን ያስቆጡትን እግዚአብሔር እንደተቃጠለ አልቀረም። ምርጫ ስጣቸዋል። እግዚአብሔርን የሚመርጡ ይለዩ፣ እግዚአብሔርን የማይመርጡ ይለዩ። የሚመርጡት ተለዩ፣ ያልመረጡት እርስ በርሳቸው ተፋጁ፣ እርስ በርሳቸው ተባሉ። የስሜት አሰራር እንደዚህ አትጠራጠሩ። አሁን በያዝነው የስሜት መንገድ መጨረሻ እርስ በርሳችን ነው የምንባለው። ቤተ ክርስቲያን ውስጥ እንሁን በውጭ እንሁን አትጠራጠሩ። እግዚአብሔርን ትተን በምንሰራው ስራ መጨረሻ የሚጠብቀን እርስ በርስ መባላት። የተረፉት ቀሩ፣ ሌሎቹ ተቀጡ፣ በሰይፍ ተፋጁ። ወንድም ለወንድሙ፣ እህት ለእህት፣ ጎረቤት ለጎረቤት፣ ሰው ለሰው አራራ አራራ። አሁን ይህን ዘረኝነታችን የሚያቆመን ይመስለናል። ማቆሚያ የለውም እሱ። አሁን ያለበት ቦታ ብንገድበው ይሻለናል። በእግዚአብሔር ገደብ ብንሰራ ይሻለናል። የእግዚአብሔር ሰው ነው እያለን አጥር ብንሰራ ይሻለናል። ተባሉ። የመጀመሪያዎቹ ጉዞውን ከጀመሩት የነበሩ 3000 ሰዎች ጣዖት በማምለክ ወደቁ ይላል። ዛሬም ጣዖት በማምለክ ብዙዎች ይወድቃሉ። ጣዖት እንዲያውም ዛሬ በዚህ ዘመናዊ ዓለም በዚህችም በምዕራባዊቱ አገር በአሜሪካ እጅግ እየተስፋፉ ካሉ ነገሮች መካከል አንዱ ጥንቆላ ነው። ምታት፣ አስማት፣ ይህን የመሳሰለው አሰራር በስፋት በዓለማችን ከጫፍ ጫፍ እየተዳረሰ ነው። ልጆቻችን ሳያውቁ የሚለብሱት ልብስ፣ ለሰላምታ የሚለዋወጡት ምልክት፣ ፎቶ ሲነሱ የሚያደርጉት፣ ፊታቸው ላይ የሚያሳዩት ገጽ፣ ቀለም ሲቀቡ የሚሰሩት፣ አንዳንድ ጊዜም ባለማወቅ ልጆቹ የምናበረታታበት እንዲህ ያለ የአስማት ስራ ነው። ብዙዎች በዚህ ተስበው እየጠፉ ነው። ለሌላው ደግሞ አንዳንዱ ሰው ጣዖቱ እውቀቱ ነው። ጣዖቱ ዘሩ የሆነበት አለ። ጣዖቱ ባልንጀራው የሆነበት አለ። ዘመዱ ካለው የማይሰራው ነገር የለውም። አንዳንዱ ሰው እንዲህ ያለውን ጣዖት እግዚአብሔር ያርቅልን። ማን ያርቅልን? የቅዱስ ሚካኤል አማላጅነት ያርቅልን። አልተጠቀሙ። የሞቱት ሞቱ፣ የተረፉት ተርፈው ሲጓዙ አሁንም ሌላ ፈተና ገጠማቸው። የመጀመሪያው ጣዖት አምልኮት ነው። ሁለተኛው የገጠማቸው ፈተና እስራኤል በጣም በትንሽ በትልቁ ስሜታቸው ቅድም እንዳል የሚለዋወጥ ስለሆኑ በኦሪት ዘኍልቍ ምዕራፍ 11 እንደምናነበው አጉረመረሙ። ምን ሆነ? ሰለቸን፣ መና ሰለቸን። መናውን የሰጣቸው እግዚአብሔር ሰለቸን አሉት እና ምን ይደረግላችሁ? ስጋ ይሰጠን። እስከ መቼ ነው እኛ ሰኞ መና፣ ማክሰኞ መና፣ ሮብ መና፣ ሐሙስ መና፣ መስከረም መና፣ ጥቅምት መና። አሁንስ ይህ ጾም በዛ የሚል የለም። አንዳንድ ምንድን ነው ሳንበላ ገና ተንፈስ ሳንል ደግሞ ሌላ ይመጣል የሚል ስሜት የሚፈጠርብን አለ ውስጣችን። ሰለቸ ነው የእግዚአብሔር መና ሰለቸ፣ ስጋ ይሰጣል። እግዚአብሔር ሙሴን የሚጠብቅበትን ነገር ቀድሞ አዘጋጅቷል። ሰለቸን ሲሉ እግዚአብሔር ወደ መንደሩ አስቀድሞ እሳት አምጥቶ ሙሴ አታርቋቸው ታልፈው ነበርና ሙሴ ይሄን ሲሰማ የማይል አልነበረም። እግዚአብሔር ሰለቸን፣ ስራው ሰለቸን የማይል አልነበረም። እግዚአብሔር ከዚህ ይጠብቀን። ቅዳሴው ይሰለቻል፣ ማህሌቱ ይሰለቻል። ይሰለቻል? ተናገሩ። ይሰለቻል? አይሰለችም። ሰለቸናል። ሙሴ ይህን ሰማና እግዚአብሔር እባክህን የሚሆንብኝን ከምታሳየኝ ግደለኝ። ምን አይነት ነገር ቢገጥመው ነው ሞቱን የተመኘው? ግደለኝ። አንዳንድ ይህንን እስከማይ ብሞት ይሻለኛል የምንልበት ቀን አልገጠመንም? ምን ሆነን? ይሄ ቀን እኮ ነው ሙሴን የገጠመው። ገጠመው ከባድ። ይሄንን ክፉ ቃል ወጣት፣ ሽማግሌ፣ ሕፃን ከላይ እስከታች ነው ሰለቸን የሚለው። ግደለኛል። እግዚአብሔር እንደበዛበት አየና ሙሴን ከአንተ ካለብህ ሸክም እቀንስልሃለሁ፣ ከፍዬ እሰጣለሁ። ሽማግሌዎች አምጥተህ ሹም፣ ለሕዝቡም ደግሞ ስጋ እሰጣለሁ አለው። እንዳሉ ስጋ መጣ፣ አበላቸው። ግን ስጋውን ሰው በላ የሚባለው ስጋ ተሰብስቦ አፍ ውስጥ ገብቶ ምን ስናደርገው ስናኝክ አይደል? ተናገሩ። ምን ስናደርግ? ድምጻችሁ ልስማ እስኪ። ምን ስናደርግ ነው? ስናኝክ በሉ። ምን ስናደርግ ነው? አይሰማም። አፋቸው ውስጥ አስገብተው ሳያኝኩት ነው የሚለው እግዚአብሔር ቃል። ገና ጎርሰው ለማኘክ የላይኛውና የታችኛው መንጋጋ እንደከፈቱት መካከል ላይ እግዚአብሔር ቁጣ ከሰማይ ወረደ፣ ሕዝቡን ሁሉ በላ። ምን አይነት ፍጥነት ያለው ቁጣ! ከማኘክ የሚቀድም ፍጥነት ያለው ቁጣ፣ ሕዝቡን ሁሉ በላ። ያ ቦታ እስከ ዛሬ ድረስ የምኞት መቃብር ይባላል ይላል። ሁለተኛው የቀሩትን ሰዎች እንዲህ ያጠፋቸው ምኞት ነው። ክፉ ምኞት። በትዳር ላይ ሌላ መመኘት አለ፣ ሳያገቡ መመኘት አለ። የተሰጠን አይበቃንም፣ እግዚአብሔር ባርኮ ያደለን አይበቃንም። አልፈን ወደ ስርቆት እንሄዳለን፣ ወደ ውሸት እንሄዳለን። እግዚአብሔር እንዲህ ካለ ክፉ ምኞት ይጠብቃል። ሁለተኛው የሚያስቀረው ክፉ ምኞት። ሶስተኛው ኦሪት ዘኍልቍ ምዕራፍ 13 እና 14 ስናነብ አሁን አልፈው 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 ሄደው እግዚአብሔር ከነዓን አጠገብ አደረሳቸው። ሲደርሱ ምድሪቱን ሰልለው እንዲመለሱ 12 ሰዎች ተላኩ። ሲመለሱ ስለ ምድሪቱ ስለ ከነዓን 12ቱም ሰዎች ሄደው አስሰው የተመለሱት ተመሳሳይ ቦታ ነው። ይዘው መምጣት ያለባቸው ተመሳሳይ ዜና ነው። ግን ሁለት አይነት ዜና ይዘው መጡ። የሚገርመው 10ሩ አንድ አይነት ዜና ነው የሰሙት፣ ሁለቱ አንድ አይነት ዜና ነው የያዙት። እኛ አሁን መስማት ያለብን 10ሩን ነው ሁለቱን ነው? ተናገሩ። ማንን ነው የምንሰማው? አያችሁ፣ እንዲህ ያለ ችግራችንን ዓለም ያውቀዋል። ለዚህ ነው ለእኛ ሚዲያ የተፈጠረልን። አንድ ጊዜ በ CNN፣ በ Fox News፣ social media፣ ፌስቡክ ምናምን አንዴ ሲለቀቅልን መጀመሪያ 10 ይሁኑ ሁለት ቁጥሩ አይደለም ዋናው። ምንድን ነው የያዙት? እውነት ነው የያዙት? ምንድን ነው የያዙት? 10ሩ እግዚአብሔር ሊያስፈጀን ነው ያመጣን አሉ። ሁለቱ ደግሞ የለም እግዚአብሔር ያወርሰናል፣ እንመነው፣ እንጓዝ አሉ። ሁለቱም ማን ይስማ? ህዝቡ 10ሩን ሰምቶ እግዚአብሔርን አማው ነው የሚለው። በእግዚአብሔር ላይ ክፉ ተናገረ። እግዚአብሔርም ይሄን የተናገራችሁ ሁላችሁ እንደ አፋችሁ ይሆንባችኋል፣ ከነዓንን አትወርሱም፣ በዚህ ትቀራላችሁ ብሎ በክፉ ወሬ ደግሞ የተነሳ 10ሩ ሽማግሌዎችና ወሬውንም የሰሙ ያባዙ ተቀጡ፣ ቀሩ፣ ተቀሰፉ ይላል። ዛሬ ወሬ የማያስቀረው አለ?
ከቤተ ክርስቲያን ያላራቀው በወሬ ያልራቁ አሉ፣ በወሬ ያልተፈተኑ አሉ፣ በወሬ ያልሸሹ አሉ። እንዲህ ተባለ፣ እንዲህ ተደረገ። እኛ ምን አስጨነቀን? ይህን ሁሉ የሚያውቅ ማን አለ? እስኪ ጥሩት። ማን አለ? እግዚአብሔር። እግዚአብሔር። በወሬ ቀሩ። የመጨረሻዎቹ 24,002 ሰዎች ናቸው። ከመጀመሪያዎቹ ተጓዦች እስካሁን ካሉት ከ600,000 አልቀው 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 ተቀስፈው ተቀስፈው ቀርተው ቀርተው የቀሩት 24,002 ሰዎች አፋፍ ደረሱ። የአሞናውያን መንደር ደረሱ። የአሞናውያን መንደር የምትባለው የዛሬዋ ጆርዳን ናት። ወደ አሞናውያን መንደር ደረሱ። እዛ ሲደርሱ ከነዓን ሊገቡ ሲሉ እዛች አካባቢ የነበሩ በጣም መልከ መልካም ሴቶች ነበሩ። ሴቶቹ ሲያዩዋቸው በፍቅራቸው ተነደፉ። በፍቅራቸው ተነደፉ። እጅግ በጣም ተነደፉና ሚስት ሁኑን አሏቸው። ሚስት እንድንሆናችሁ አስቀድሞ የተሰራ ተንኮል አለ። በለዓም የሚባል ሰው ንጉሱን መክሮ ያሰራው ተንኮል፣ ሚስት እንድንሆናችሁ ከፈለጋችሁ ጣዖት አለን፣ ለጣዖታችን ስገዱ አሏቸው። እናንተን ካገኘንማ ምን ችግር አለ፣ እንሰግዳለን አሉ። ለጣዖት ሰገዱ። ሴቶቹን ወሰዷቸው። እግዚአብሔር በብሉይ ከኃጢአት ሁሉ እጅግ ያስቆጣው ኃጢአት መጽሐፋችን የሚናገረው ጣዖት ማምለክ ነው። በሐዲስ ደግሞ ሰውነትን የሚያረክስ የሚያቆሽሽ ትልቅ ነውር ዝሙት ነው። ይጠየፈዋል እንዲህ ያለውን ግብር እግዚአብሔር። ሁለት ትልልቅ ነውር ሰሩ፣ ጣዖት አመለኩ፣ ዝሙት ሰሩ። እግዚአብሔር በዚህ ጊዜ 24,000ውን ቀሰፋቸው ነው የሚለው። ስንት ሰዎች ተረፉ? ሁለት። ሁለቱ ሰዎች ናቸው መጨረሻ የገቡት። እንግዲህ ክርስቲያኖች እኛም እነዚህን ሁለቱን እንዲያደርገን እንቅፋቶቻችንን አውቀን ራሳችንን ልንጠብቅ ይገባል። በተለያየ አምልኮት እንዳንቀር፣ በምኞት እንዳንጠለፍ፣ በወሬ እንዳንወሰድ፣ በዝሙት በጣዖት አምልኮት እንዳንጠለፍ አምላካችን እግዚአብሔር ይርዳል። እነዚህም ሁለት ሰዎች ዳር ያደረሳቸው እግዚአብሔር አምላክ እኛንም ሁላችንንም መንግሥተ ሰማያትን ለመውረስ በቅዱስ ሚካኤል ተራዳኢነት ዳር ያድርሰን። እግዚአብሔር የተመሰገነ ይሁን። በጥቂቱ ያስተማረን ማን ነው? በቃ ይሄን እውነት ይሄን መንገድ ከያዝን ነፃ ነን። እውነት እግዚአብሔር ነው። ይቺ ቤተ ክርስቲያን እውነተኛ ቤተ ክርስቲያን ናት። በዚህች ጥላ ስር እስካለን ድረስ ሁልጊዜ ነፃ ነን። መጨረሻም የምንወርሰው ነፃ የወጡ የሚወርሷት ርስት መንግሥተ ሰማያትን ነው። በዚህ እንትጋ።